ሰላም ሰላም ውድ የቻናሌ ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁ በሰላማችሁ ብዝት ይበልልኝ። እና ውዶቼ አንዳንድ አላችሁ፣ ለምንድን ነው አብርሽና ሩታ share የምታደርግላቸው? ለምንድን ነው tag የምታደርጊያቸው? ለምንድን ነው ሁሉም ነገር ስለነሱ የምትሰሪው፣ ስለነሱ የምትጽፊላቸው ምናምን አሽቃባጭ ምናምን የምትሉ ልጆች አላችሁ። እና ከፍሎሽ ነው ወይ ምንድን ነው እያላችሁ የምትጠይቁኝ ያላችሁ፣ አብርሽና ሩታ አዎ ይከፍሉኛል። ምን እንደሚከፍሉኝ ደግሞ መጨረሻው ነግራችኋለሁ ማለት ነው። እና ከአብርሽና ሩታ ራስ ውረዱ። አብርሽና ሩታ ካላነሳችሁ መቼ ምንም አይሆንላችሁ ማለት ነው። የሆነ ኮሽ ባለ ቁጥር አብርሽና ሩታ መነሳት የለባቸውም። ግን ብታነሷቸው እነማን ናቸው ብሎ ሰው ፈልጎ መጥቶ ነው የሚያያቸው እንጂ እናንተ ለመጥፎ የምትሰሩት ነገር ለእነሱ ጥሩ ነገር ነው የሚሆንላቸው። እና አትድከሙ። ወይም ደግሞ እናንተ የምታደንቋቸው፣ እናንተ የምትደግፏቸው ሰዎች በራሳቸው mood፣ በራሳቸው idea፣ በራሳቸው ነገሮች ስራዎች እንዲሰሩ ምከሯቸው፣ ንገሯቸው እንጂ የሆነ ኮሽ ባለ ቁጥር አብርሽና ሩታ እንደዚህ ናቸው እያላችሁ ብትናገሩ ምንም እነሱ መስሚያቸው ጥጥ ነው፣ ምንም አይመስላቸውም ማለት ነው። እና ምን ስንት ብር እንደሚከፍል ልንገራችሁ። አብርሽና ሩታ ለእኔ የከፈለኝ ፍቅር፣ ሰላም፣ የሰው ፍቅር አላቸው፣ የሰው መውደድ አላቸው፣ በጎ ስራ ይሰራሉ። ምን ልበላችሁ፣ በቃ ሁሉም ነገር። እና እናንተ የሰው ፍቅር እንዲኖራችሁ እግዚአብሔር እንግዲህ እግዚአብሔር ለምኑት፣ እግዚአብሔር ለምኑት። የሰው መውደድ የሚሰጠው እግዚአብሔር ነው። ስለዚህ እኔ ወደድኳቸው፣ አደነቅኳቸው። የእነሱ ደግሞ share አድርግላቸዋለሁ፣ ምክንያቱም እንዲያድጉ ስለምፈልግ። በቃ ይሄ ነው እነሱ የከፈሉኝ ማለት ነው። ወደድኳቸው። በቃ የሰው ልጅ ለምን ወደድከ ይባላል አይባልም?